Wow፣ በጣም በጣም የሚገርም ገራሚ የሆነ የፀጉር ማክስ አሰራር ዛሬ ይዤላችሁ ቀርቤያለሁ። እንደምትመለከቱት ይህንን የመሰለ በጣም ገራሚ ምርጥ ለማት ራሱ ጥራት ያለ ለፀጉሮቻችን አስፈላጊ የሆነ ማክስ ዛሬ ይዤላችሁ ቀርቤያለሁ ማለት ነው። እንደምትመለከቱት ይህንን ለመስራት ምን ምን ያስፈልጋል የሚለውን ነገር ዛሬ እያንዳንዱን አሳያችኋለሁ ማለት ነው። በጣም ትወዱታላችሁ። በጣም በጣም እንደምትወዱ ተስፋ አድርጋለሁ። ፀጉሮቻችን እንዴት ውብ አድርጎ እንደሚያሳምር እያንዳንዱን አሳያችኋለሁ ማለት ነው። በጣም ትወዱታላችሁ ውድ ቤተሰቦቼ፣ እጅግ አስፈላጊ የሆነ ማክስ ነው ማለት ነው። ዛሬ በጣም ትወዱታላችሁ ከምላችሁ በላይ ምርጥ ነው፣ አስፈላጊ ነው። ይህንን ማክስ ለማዘጋጀት በጣም ጥቂት ነገር ነው የሚያስፈልገን ማለት ነው። ብዙ ነገርም አይደለም፣ በጣም ጥቂት ነገር ነው የሚያስፈልገው። ይህንን ለመጠቀም ይህንን ለማዘጋጀት ትንሽ የተወሰነን ግብአት እናዘጋጃለን ማለት ነው። በጣም ትወዱታላችሁ ብዬ አስባለሁ። እንደምትመለከቱት ይህንን የመሰለ በጣም ምርጥ የሆነ ለማዘጋጀት ከፈለጋችሁ እያንዳንዱን እስከ መጨረሻ ከኔ ጋር እንድትከታተሉ በአክብሮት ጋብዣችኋለሁ ማለት ነው። ውድ ቤተሰቦችዬ ሰላም ጤና ይስጥልን። ውድና እየተከበራችሁ የኔ ቻናል ቤተሰብ እንዴት ናችሁ? በያላችሁበት ቦታ የእግዚአብሔር ሙሉ ሰላም ጸጋ ይብዛላችሁ እያልኩኝ ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኳችሁ ዛሬ ይዤላችሁ የቀረብኩት ይህንን የመሰለ ማክስ ለመስራት ያዘጋጀሁት ግብአት ነው ማለት ነው። እንደምትመለከቱት ቅርንፉድና ይሄኛውም የምትመለከቱት ቀይ ስር አለኝ ማለት ነው። ቅርንፉዱን ደግሞ በንጹህ ድስት ላይ አድርጌ ትንሽ ውሃ ጨምሬ በእሳት ላይ አድርገዋለሁ ማለት ነው። ለምን እንዲፈላ ፈልጌ ውሃውን ፈልገዋለሁ ሲንተከተክ ይህንን ውሃውን ስለምፈልግ ቅርንፉድን በውሃ አድርጌ ይንተከተክልናል ማለት ነው። በውሃው ትንሽ የተወሰነ ደቂቃ እና ይህንን በዚህ ግብአት እንዴት አድርጌ ነው ማክስ የምሰራው? እና አንድ እንቁላል አለኝ፣ ቀይ ስር አለኝ፣ እርጎ አለኝ ማለት ነው። በዚህ ምርጥና ምርጥ የሆነ አሪፍ የሆነ ማክስ እንሰራለን ማለት ነው። በጣም ትወዱታላችሁ። በጣም ተወዳጅ የሆነ ማክስ ነው ማለት ነው። ለጸጉሮቻችን ጤንነት አስፈላጊና ምርጥ የሆነ ማክስ ነው ማለት ነው። የዛሬ በጣም ይለያል። ይህንን ቀይ ስር እንልጠዋለን ማለት ነው። ከላዩ ላይ ቆሻሻው ነው እናስወግድና ከዛ በኋላ ይህንን ቀይ ስር ለብዙ ነገር ይጠቅማል። እንዲሁም አዙሪት ላለው ደም ከሌለ ሰው ይህንን ቀይ ስር ለብዙ ነገር ይጠቀማል ማለት ነው። ብዙ ጊዜ አዙሪት አለብኝ፣ ያዞረኛል፣ ጭንቅላቴ ሁሌ ያመኛል ለምል ሰው ይህንን ቀይ ስር የቀይ ስር ውሃ ብቻ በጣም ጥቅም አለው ማለት ነው። ቀይ ስር ሲጀመርም በጣም ጥቅም ያለ ነው ማለት ነው እና ስለዚህ ይህንን ቀይ ስር እንደዚህ አድርጌ ለፀጉሮቻችን ጤንነት ለሚያዞረን፣ ብዙ ጊዜ ህመም ለሚሰማን፣ ጭንቅላታችን ላይ ብዙ ጊዜ ህመም ይሰማናል። ለምንድን ነው ይሄን ህመም ለማስወገድ የምንችለው የምለው ነገር በዚህ ቀይ ስር ማክስ ሰርተን ብንጠቀም በጣም የተሻለ ነው ማለት ነው። አዞሪት ራሱን ይለቀናል ከጭንቅላታችን ማለት ነው። በማክስ አድርገን ከዛ እንጠቀማለን ማለት ነው ቤተሰቦችዬ። እና ይህንን ቀይ ስር እንደዚህ አድርጌ ልጬዋለሁ ማለት ነው። ይህንን ቀይ ስር ደግሞ ከታትፌ እፈጨዋለሁ ማለት ነው። እንደምትመለከቱት እየከታተፍኩኝ ነው ማለት ነው። እከታትፈዋለሁ ማለት ነው። በትንሽ ትንሽ አድርጌ እና እንደዚህ አድርጌ ከታተፍኩኝ ማለት ነው። እንደምትመለከቱት እንደዚህ አድርጌ ከታተፍኩት። ይህንን ቀይ ስር ትንሽ ትንሽ አድርጌ ከከታተፍኩኝ በኋላ ይሄኛውን እንዴት ነው የምናደርገው ካላችሁ ይሄው እንደምትመለከቱት እንደዚህ አድርጌ ነው ከተፍኳቸው ወፍራም ወፍራሙን። ከዛ ይህንን በማሽን ነው የምንፈጨው ማለት ነው። ውሃውን ነው የምንጠቀመው እና ይህንን በምንድን ነው ውሃ የትኛው ነው የምንጨምረው ካላችሁ ቅድም ያፈላሁት የቅርንፉድ ውሃ ነበረኝ። በእሱ ነው የምፈጨው። ሌላ ውሃ አልጠቀምም። ቅርንፉድም እንዲሁም በጣም ጠቃሚ እንደሆነ ታውቃላችሁ። በተለይ ፊት ለፊት ላይ ጸጉር ለሸሸ ጸጉር በጣም አሪፍና ምርጥ የሆነ የቅርንፉድ ውሃ ብዙ ጊዜ ቅርንፉድ ውሃ ብቻ እንደዚህ አፍልታችሁ የሆነ በእቃ ነገር አድርጋችሁ በፀጉሮቻችሁ ላይ በየቀኑ በታጠባችሁ ፀጉር ላይ እንትን ብታደርጉ ፀጉር ፊት ለፊት ለሸሸው በጣም አሪፍ ነው ማለት ነው። እና ይህንን ቅርንፉድ እንደምትመለከቱት ውሃውን እንደዚህ ካጠለልኩም በኋላ በመፍጫ ላይ አደርገዋለሁ ማለት ነው። አንድ ላይ ፈጨዋለሁ። ይሄ በጣም አስፈላጊ የሆነ ማክስ ነው ማለት ነው። እንደምትመለከቱት እንደዚህ አድርገን እንፈጨዋለን ማለት ነው። በጣም እንፈጨዋለን ማለት ነው። እንደምትመለከቱት ይህንን አርጌ ፈጭቼዋለሁ ማለት ነው። በጣም ተወዱታላችሁ። በጣም አስፈላጊ ምርጥ እንዳልኳችሁ ለአዙሪት ጭንቅላታችሁ ብዙ ጊዜ ለሚያማችሁ፣ ብዙ ጊዜ ጭንቅላት ውስጥ ላይ ለሚደርቅባችሁ ብዙ ጥቅም አለው ማለት ነው። በቀይ ስር ላይ ብዙ ጥቅም ታውቃላችሁ ጥቅሙን እና ስለዚህ እንደዚህ አድርገን መጠቀም እንችላለን። ብዙ ጊዜ ይህንን ቀይ ስር ሰው ውሃውን እንደዚህ ፈጭቶ ውሃውን አጥልሎ ይጠጣል። ደም ለሌለ ሰው እንደውም ብዙ ነገር ብነግራችሁ አያልቅም ማለት ነው። ስለዚህ ይህንን ቀይ ስር ደግሞ እኔ ዛሬ ምንድነው የፈለግኩት ለፀጉሬ ዝም ብሎ በተለይ ብዙ ጊዜ ጎንበስ ስንል ቀና ለማለት ለሚያቅተን ጭንቅላታችን ዞሮ በቃ እንዲሁ ህመም ብቻ የሚሰማን ሁለት በኩል ህመም ለሚሰማን በጣም አሪፍ ነው ማለት ነው። እንደዚህ አድርጋችሁ እንደ ማክስ መልክ ሰርታችሁ ብትጠቀሙ በጣም አሪፍ ነው ማለት ነው። በጣም ትወዱታላችሁ ብዬ አስባለሁ። እኔ ስለወደድኩት ነው ማለት ነው። እዚህ ንጹህ እቃ አስቀምጬ አጥለዋለሁ ማለት ነው። እና እንደዚህ አድርጌ ካጠለልኩ በመጥለያ አድርጌ አጥለዋለሁ። ውሃውን ብቻ ነው የምወስደው ማለት ነው። ውሃውን ብቻ ነው የምጠቀመው። እና ብዙ ጊዜ ጎንበስ ብዬ መነሳት አቅተኛል፣ በቃ ለምን እንደሆነ ጭንቅላት ይዞረልኛል ለምትሉ በጣም አሪፍ ነው ይሄ ማክስ ማለት ነው። እና እንደምትመለከቱ ውሃውን እንደዚህ አጠለልኩትና በንጹህ ድስት ላይ አሁንም መጠቀሙ ምንድን ነው ካላችሁ አንድ የሾርባ ማንኪያ ዱቄት፣ የበቆሎ ዱቄት ወይም ሁለትም አድርጋችሁ መጠቀም ትችላላችሁ። እና ከዛ በኋላ ወተት ማለት ነው መልክ ነው ወተት እንጠቀማለን። እና fresh ወተት ያስፈልገናል። ከሱ ጋር አንድ ላይ እናዋህዳለን ማለት ነው። እንደምትመለከቱት እንደዚህ አድርገን እንመተዋለን። አንድ ላይ ካደበላለቅን በኋላ ይህኛውን ያዘጋጀሁትን የቀይ ስር ውሃውን እጨምርበታለሁ ማለት ነው። እንደምትመለከቱት ይህንን ይመስላል። ይሄኛውንም ደግሞ አንድ ላይ እንመተዋለን ማለት ነው ለተወሰነ ደቂቃ። ከዛ እሳት ላይ እናደርገዋለን። ቀስ ባለ እሳት ላይ ነው የምናደርገው። ብዙም እንትን እንዳይልን ስለምንፈልግ ብዙም ሳይወፍርልን ነው የምናወጣው ማለት ነው። እና ማክስ ስለሆነ ብዙም እንዲወፍር አልፈልግም ማለት ነው። እንደዚህ አድርጋችሁ ቀስ አድርጋችሁ ነው እንደምታደርጉት ማለት ነው። ቀስ አድርጋችሁ እንደዚህ ታዋህዱታላችሁ ማለት ነው። እንደምትመለከቱት ይህንን ይመስላል። በጣም ትወዱታላችሁ ብዬ አስባለሁ። እኔ በጣም ወድጄዋለሁ ማለት ነው። እንደምታዩ እንደዚህ ካደረግኩኝ በኋላ ከእሳት አሁን አወጣለሁ ማለት ነው። ከዛ ንጹህ እቃ አዘጋጅቻለሁ። በዛ ንጹህ እቃ ላይ እጨምረዋለሁ ማለት ነው። አሁን ያስተካከልኩትን ከዛ ትንሽ ቀዘቀዘ። ይኸው እንደምትመለከቱት በንጹህ እቃ አስቀምጬዋለሁ እንደዚህ አድርጌ እና እስከሚቀዘቅዝልን ድረስ ትንሽ ደቂቃ እንጠብቃለን ማለት ነው። በንጹህ እቃ አድርገን ከዛ በኋላ እና በንጹህ እቃ ካስቀመጠ ይኸው ከድስት ላይ ምንም ሳላስቀር ከድስት እየወሰድኩኝ ነው። እንደምትመለከቱት ይኸው ይሄንን ይመስላል ማለት ነው። ቀዝቀዝ ብሎልኛል። ከዛ አንድ እንቁላል ጨምሬበታለሁ። ከዛ በኋላ እርጎ ነው ማለት የምጠቀመው። አንድ እንቁላልና እርጎ አንድ ሾርባ ማንኪያ ወይ ሁለት ሾርባ ማንኪያ እርጎ እጠቀማለሁ ማለት ነው። እንደምትመለከቱት ይህንን ከተጠቀምኩት በኋላ እፈጨዋለሁ ማለት ነው። እንደምትመለከቱት እንደዚህ አድርጌ እፈጨዋለሁ ማለት ነው። እንትን እንዳይልብን ከዛ እፈጨዋለሁ ማለት ነው። እና ይህንን አድርጋችሁ ከፈጫችሁ በኋላ በጣም ትወዱታላችሁ ብዬ አስባለሁ። ሳህኑ ራሱ እየተሽከራከረ አስቸግሮኛል። እና እንደዚህ አድርጌ ፈጭቼዋለሁ ማለት ነው። እንደምትመለከቱት በጣም ትወዱታላችሁ። በጣም አሪፍ ነው ማለት ነው። ለፀጉሮቻችን በጣም ምርጥ ነው ማለት ነው።
ሳህኑ ተሽከራክሮ አስቸግሮኛል። በአንድ እጅ ስልኬን ስለያዝኩት ነው ማለት ነው የሚሽከራከረው። እና በዚህ ላይ ምን አይነት ዘይት ነው የምንጠቀመው ካላችሁ፣ ከዚህ በፊት በፀጉሬ ለምጠቀመው ዘይት አለ እና በጣም ምርጥ የሆነ ዘይት ነው ማለት ነው። እሱን ነው የምጨምረው ማለት ነው። ሽታም በጣም ደስ የሚል ነው። ከዛ በኋላ ይህንን እንደዚህ ካደረግኩም በኋላ በንጹህ እቃ አሁንም ደግሞ ገልብጬ አስቀምጣለሁ ማለት ነው። ማስቀመጥ ሳይሆን ለመቀባት ሊሄድ ነው ማለት ነው። እና እንደዚህ አድርጌ አስተካክዬ ጨርሻለሁ ማለት ነው። ከዛ እንደምትመለከቱት ይህንን ይመስላል ማለት ነው። ውድ ቤተሰቦቼ በጣም ጥሩ ነው። በጣም ምርጥ ነው። በጣም ወድጄዋለሁ። በቃ ልስልስ በቃ ራሱ ማስኩ ራሱ ሲያይ በጣም ነው ደስ የሚለው። እና እንደምትመለከቱት ይህንን ይመስላል። ያንን ቅባት ነው ማለት ነው እያደረግኩት ያለው። ብዙ ጊዜ ለጸጉር የሚጠቀመው ቅባት ነው። ይህንን ይመስላል ጸጉሩን። እና አሁን ደግሞ ጸጉሬን እንደምትመለከቱት ከመታጠብ በፊት ነው ማለት ነው እየተቀባኝ ያለሁት። አሁን ጸጉሬን አሁን ነው የፈታሁት። ከዛ በኋላ እንደምትመለከቱት ይህንን አድርጌ ከመታጠቤ በፊት መቀባት ስላለብኝ ነው ማለት ነው። ከዛ በኋላ እቀባዋለሁ ማለት ነው። ይህንን አድርጌ በተለይ ፊት ለፊት ነው መቀባት የምፈልገው። ለምን ፊት ለፊት ላይ ለምንድነው ከፊት ለሚሸሻ ጸጉር ቀደም የቅርንፉድ ውሃውንም ስላቀላቀልኩት ያ ይጠቅማል። ስለዚህ ፊት ለፊት ላይ ይቀባል ማለት ነው። እና ጸጉሬ እንደምትመለከቱት አጭር ለመሰል ይችላል። በጣም ነው ማለት ነው ለውጥ ያየሁበት ማክስ መጠቀም ከጀመርኩት ወዲህ በጣም ጸጉሬ በጣም ልዩ ሆኗል ማለት ነው። በጣም ውበቱ ራሱ በጣም ነው ደስ የሚለው። እንደምትመለከቱት እንደዚህ አድርጋችሁ መቀባት አለባችሁ። በደንብ ነው መቀባት ያለብን ማለት ነው። በተለይ ፊት ለፊት ላይ እዚህ ያው እዛ ፊት ለፊት አካባቢ በዛ በዛ በኩል ለሸሻ ፊት ለፊት ላይ ብዙ ጊዜ ሸርብ ስትጠቀሉ ከፊት ለፊት ጸጉር ይሄዳል፣ ይሸሻል ወደኋላ። ለዛ በጣም አስፈላጊ እንደዚህ አይነት ነገር መጠቀም አለባችሁ ማለት ነው። በጣም ነው ደስ የሚለው ማክሱ ራሱ በጣም የተለየ ማክስ ነው። እና አሁን እንደዚህ አድርጋችሁ በፊት ለፊታችሁ ላይ እንደዚህ አድርጋችሁ ብትጠቀሙ አሪፍ ነው። ተጠቀማችሁ ደግሞ ትንሽ ጊዜ የተወሰነ ጊዜ እንደ መስያጅ ነገር ብታደርጉ በጣም የተመረጠ ነው ማለት ነው። ይሄኛው ከጫፍ ይልቅ እኔ ፀጉሬ ውስጥ ስር ላይ ብቻ ነው የፈለግኩት ማለት ነው። ለምን ብዙ ጊዜ ለፀጉር እንደዚህ አይነት ማክስ በጣም የተለየ ማክስ ነው ማለት ነው። ቤት ውስጥ ሆነን እንደዚህ ማዘጋጀት ማለት በጣም ጥሩ ነገር ነው ማለት ነው። እና እንደዚህ አድርጌ ተቀብቻለሁ ማለት ነው እንደምትመለከቱት። ከዛ እንደዚህ አድርጌ በምሽጥ መሽጠዋለሁ ማለት ነው። ጫፍ ጫፍ ላይ ብዙም ስላልተቀባ እንደዚህ ይሆናል ማለት ነው። በተለይ እኔ በስር ነው የተቀባሁት። እንደምትመለከቱት በጣም ነው ልስልስ ያደረገ። ከዛ ስታጠብ ያለው ለውጥና አሁን በተለይ በጣም ይለያል። በጣም ነው የወደድኩት እኔ። እንደዚህ አድርጋችሁ ብትጠቀሙ በጣም አሪፍ ነው ማለት ነው። እንደዚህ አድርጋችሁ ከመሸጣችሁ በኋላ ሰብሰብ አድርጋችሁ አስራችሁ ከዛ የተወሰነ እንደ 30 ደቂቃ ታቆዩና ትታጠባላችሁ ማለት ነው። ከታጠባችሁ በኋላ ደግሞ የሆነ ነገር ተቀቡ፣ ጸጉሮቻችሁ ድርቅ ብሎ እንዳይቀመጥ። ከታጠባችሁ በኋላ የተወሰነ ነገር ብታደርጉ በጣም እንደዚህ አድርጋችሁ ትሞሽጣላችሁ ማለት ነው። እና ታጥባችሁ ደግሞ ደረቅ ላይ እንዳታስቀምጡ ጸጉሮቻችሁ መቼም ታጥባችሁ እንደዚህ ስትተው ነው ጸጉሮቻችሁ የሚበላሸው ማለት ነው። ይህንን ይመስላል ማለት ነው። እንደምትመለከቱት ይህንን ይመስላል።